አነጋጋሪው ዕለታዊ የምንዛሬ መረጃዎች በጣም በጣም በከፍተኛ ደረጃ በአንድ ቀን ብቻ በዛሬው ዕለት ዶላር በንግድ ባንክ ከፍተኛ ጭማሪ ማድረጉን ተሰምቷል። እንደሚታወቀው በትላንትናው ዕለት እንግዲህ ኢትዮጵያ የውጭ ፖሊሲ ወይም ደግሞ የማይክሮ ኢኮኖሚ ላይ ማሻሻያ ማድረጓና በተለይ ደግሞ የውጭ ምንዛሬ floating እንዲሆን በገበያ እንዲወሰን እንግዲህ ማሳለፏ ይታወቃል። ይህንን ተከትሎ በትላንትናው ዕለት አንድ የአሜሪካን ዶላር እንግዲህ 58 ብር አካባቢ ሲመነዘር ነበረ። በዛሬው ዕለት ደግሞ በጣም በከፍተኛ ደረጃ ጨምሮ አንድ የአሜሪካን ዶላር እንግዲህ እስከ 74 ብር 73 ሳንቲም ሲመነዘሩ ማለት ነው። ይህ ማለት 100 የአሜሪካን ዶላር ደግሞ 7473 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በጣም በከፍተኛ ደረጃ ነው። የ16 ብር አካባቢ ልዩነት አለው ማለት ነው። እንግዲህ ይህን የሆነበት ምክንያት እንግዲህ ኢትዮጵያ ብድር የማግኘቷ እስከ 7 ነጥብ ቢሊዮን ብድር ታገኛለች ተብሎ ይጠበቃል። ይሄ እንግዲህ ለማስተካከል እየተባለ ነው። የተለያዩ መረጃዎች እየወጡ ነው። ሰፋ ባለ መረጃ መለስላችኋለሁ። ነገር ግን በዛሬው ዕለት እንግዲህ ንግድ ባንክ ያካፈለን መረጃ እንመለከታለን። እንዲሁም ደግሞ ጥቁር ገበያ ሐዋላ ደግሞ ስንት ይመነዘራል የሚለውን ለማመን የሚከብድ ይሆናል ማለት ነው። እስከ አሁን ሰዓት ድረስ ግን አልተለቀቀልንም ማለት ነው። Website ኡን ዘግተውታል የጥቁር ገበያ ሐዋላ። ነገር ግን ንግድ ባንክ እንግዲህ በዚህ መልኩ የተወሰኑ ሀገራቶችን ምንዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለውን በስፋት አስመልክቶናል ማለት ነው። በመቀጠል የምንመለከተው ፓውንድ፣ ዩሮ፣ የስዊዝ ፍራንክ፣ የኩዌት ዲናር፣ የቻይና ዩሃን እንዲሁም የዱባይ ድርሃም፣ የሳውዲ አረቢያ ሪያል ይገኙበታል ማለት ነው። በመቀጠል የምንመለከተው ፓውንድ ነው። በዛሬው ዕለት አንድ ፓውንድ ደግሞ 91 ብር በንግድ ባንክ፣ ሱብሃንአላህ፣ በንግድ ባንክ እንግዲህ አንድ ፓውንድ 91 ብር ሲመነዘር ውሏል ማለት ነው። 100 ፓውንድ ደግሞ 9187 ብር እየተመነዘረ ማለት ነው። ይህ ማለት አንድ ፓውንድ እስከ ዛሬ ድረስ 67 ብር አካባቢ ሲመነዘር ነበረ። ነገር ግን በንግድ ባንክ ራሱ 91 ብር ገብቷል ማለት ነው። ተመልከቱ። እንዲሁም ደግሞ ዩሮ ነው። ዩሮ ደግሞ እስከ 62 ብር ነበር ሲመነዘር የነበረው። በዛሬው ዕለት ደግሞ አንድ ዩሮ 81 ብር ገብቷል ማለት ነው። በንግድ ባንክ ነው። ተመልከቱ። በጥቁር ገበያ ቢሆን ደግሞ በጣም over ይሄዳል ማለት ነው። እስከ 124 28 ብር አካባቢ ሲመነዘር ነበረ ዩሮ። አሁን ላይ ደግሞ አሰቡት 180 ብርም ሊገባ ይችላል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት በንግድ ባንክ እንግዲህ አንድ የሳውዲ አረቢያ ሪያል 18 ብር ሲመነዘር ውሏል ማለት ነው። ይህ ማለት እስከ 13 ብር፣ 14 ብር፣ እስከ 12 ብር ሲመነዘር ነበረ። አሁን የ4 ብር አካባቢ 6 ብር ልዩነት አለው። ይህን ይመስላል። ሪያል ደግሞ 1800 አካባቢ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። የስዊዝ ፍራንክ ደግሞ እንደዚሁ 81 ብር ገብቷል። እስከ የስዊዝ ፍራንክ 70 ብር አካባቢ ሲመነዘር ነበረ። ያን ያክል ልዩነት የለውም። 70 ብር አካባቢ፣ 77 ብር አካባቢ ሲመነዘር ነበረ። 81 ብር ሲመነዘር ውሏል ማለት ነው። በመቀጠል የኩዌት ዲናር ነው። የኩዌት ዲናር በዓለማችን ላይ ከፍተኛ ደረጃ የምታስመነዝሯ አንዷ ናት። በነገራችን ላይ በ normal የራሱ 170 ምናምን ብር ሲመነዘር ነበረ። አሁን 233 ብር ሲመነዘር ነበር። በ black market ደግሞ አንድ የኩዌት ዲናር 378 ብር፣ 380 ብር ሲመነዘር ነበረ። ይህ ማለት 500 ብር አይገባም ብላችሁ ታስባላችሁ? በጣም በከፍተኛ ደረጃ ነው እንግዲህ 233 ብር የኩዌት ዲናር ገብቷል ማለት ነው። በንግድ ባንክ ነው። ይሄን የማቀርብላችሁ የንግድ ባንክ መረጃዎች ነው። በመቀጠል የቻይና ዩሃን ነው። የቻይና ዩሃን በ black market ራሱ እስከ 15 ብር፣ 16 ብር ነበር የሚመነዘረው። አንድ የቻይና ዩሃን ደግሞ በንግድ ባንክ 9 ብር ከ3 ሳንቲም ሲመነዘር ውሏል ማለት ነው። እንዲሁም ደግሞ የዱባይ ድርሃም ነው። የዱባይ ድርሃም እንግዲህ እንደዚሁ ነበረ፣ እንደ ሳውዲ አረቢያ ሪያል ነበረ፣ 18 ብር ነው እሱም ሲመነዘር የዋለው ማለት ነው። ይህን ይመስላል ንግድ ባንክ ያካፈለን መረጃዎች። በጣም በከፍተኛ ደረጃ እንግዲህ በዛሬው ዕለት ትናንትና ነበረ ሀሳቡ የጸደቀው መንግስት ደረጃ፣ ነገር ግን ዛሬውን ይህንን አውለውታል ማለት ነው። በዚህ ልክ እየተመነዘረ ነው። የንግድ ባንክ መረጃዎችን ሰብሰብ አድርጌ አቅርቤላችኋለሁ። በጣም በከፍተኛ ደረጃ Black market መረጃዎች እኔ እንጃ ለሀገሪቱ ቀውስ ይሁን ለውጥ ይሁን ነውጥ ይሁን ብቻ በጣም በከፍተኛ ደረጃ እኔ እንጃ ምን እንደምል አላውቅም። Surprise ነው የሆነብን ለሁላችንም ጭምር፣ መነጋገሪያ የሆነ አንዱ አጀንዳ ይሄ ነው ማለት ነው። እና ይሄን ይመስላል መረጃው። የ black market መረጃዎች ሲለቀቁ አቀርብላችኋለሁ ማለት ነው። የዛሬው ይህን ይመስላል መረጃው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለእንደዚህ አይነት መረጃዎች እንዲሁም ደግሞ ዕለታዊ የጥቁር ገበያ ሐዋላ ምንዛሬዎችን በዚህ ቻናል ታገኙትበታላችሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። والسلام عليكم ورحمة الله وبركاته።